የኮሪያ ልጆች ተፋጠጡ። ሁለቱ የኮሪያ ልጆች በጥላቻ ሊጨባበጡ በክፉ ዓይን ተፋጠጡ። ሁለቱ የኮሪያ ልጆች የአንድ አባት የአንድ እናት ውላጆች ሰሜን ኮሪያና ደቡብ ኮሪያ በመካከላቸው ፍጥጫና ዛቻ፣ ትዕቢትና ጥላቻ ተጨባበጡ፣ ግጠሙ፣ ተጣሉ በማለት እየወሰወሳቸው ይገኛል። ሰሜን ኮሪያ ከደቡብ ኮሪያ ለተሰነዘረባት ዛቻ ሉዓላዊነት የሚጣስ ከሆነ በኑክሌር ጦር መሳሪያ ምላሽ እሰጣለሁ በማለት በመሪዋ ኪም ጁንግ በኩል አስጠንቅቃለች። የሰሜን ኮሪያው መሪ ኪም ጆንግ ኡን ጠላት የሀገራቸውን ሉዓላዊነቷን የሚጥስ ከሆነ ኑክሌርና ሌሎችንም የጦር መሳሪያዎች ከመጠቀም ወደ ኋላ እንደማትል አስጠንቅቀዋል። የሰሜን ኮሪያዋ ኪም ጆንግ ኡን በሀገሪቱ ጦር ልዩ ኃይል ማሰልጠኛ ጣቢያ ተገኝተው ንግግር ባደረጉበት ወቅት የደቡብ ኮሪያ ፕሬዝዳንት ዩን ሱክ ዮል በሀገራቸው ሲካሄድ በነበረው ወታደራዊ ትርኢት ላይ የሰሜን ኮሪያንን አገዛዝ ለማጥፋት መዛታቸውን ተችተዋል። የሰሜኑ ኪም ጆንግ ኡን ይህ አስተያየት ቀጠናዊ ሰላምን ማን እያናጋ እንደሆነ የሚያሳይ ነው በማለትም ኮንነውታል። ኪም እንደተናገሩት የደቡብ ኮሪያው ዮን የኒውክሌር ጦር መሳሪያ በታጠቀች ሀገር ደጃፍ ሆኖ ወታደራዊ አቅም አለኝ ብሎ መዛቱ ጤነኝነቱን የሚያጠራጥር ነው በማለት ተሳልቀውበታል። የሰሜኑ መሪ ኪም ጠላት በአላዋቂነትና በግዴለሽነት የጦር ኃይሉን ተጠቅሞ ድንበር የሚጥስ ከሆነ ሰሜን ኮሪያ ኒውክሌርና ሌሎችንም በእጁ ያሉትን የጦር መሳሪያዎች በመጠቀም ምላሽ ለመስጠት አታመነታም በማለት መናገራቸውንም ሮይተርስ በዘገባው ጠቅሷል። ሰሜን ኮሪያ ለበርካታ 10 ዓመታት የኑክሌር ጦር መሳሪያ ፕሮግራሟን በማስቀጠል በደርዘን የሚቆጠሩ የኑክሌር ጦር መሳሪያ ለማምረት የሚያስችል በቂ ፊዝል እንዳላት የሚታመን ሲሆን ከመሬት በታች የተሰሩ ስድስት የኑክሌር ማበልጸጊያ ጣቢያዎችም አሏት ተብሏል። ደቡብ ኮሪያ ባለፈው ማክሰኞ ዓመታዊ የጦር ሰራዊት ቀኗን አስመልክታ ባቀረበችው ወታደራዊ ትርኢት ላይ ከባድ ተተኳሽ ያለው ባለስቲክ ሚሳይልና የአሜሪካ ቦምብ ጣይ አውሮፕላኖችን ሲበሩ አሳይታለች። የደቡብ ኮሪያው መሪ ዮን ባሰሙት ንግግር ሰሜን ኮሪያ የኒውክሌር ጦር መሳሪያ የምትጠቀም ከሆነ ከአሜሪካ ጋር በመሆን ጠንካራ ምላሽ እንሰጣለን በማለትም አስጠንቅቀዋል። ኪም ጆንግ ኡን በበኩላቸው የጠላቶች ማስፈራሪያ ድርጊትና ማጭበርበሪያ የሰሜን ኮሪያን ወታደራዊ አቅም ያላገናዘበ የእኛን ኑክሌር ጦር መሳሪያ ሊወስድ የማይችል ነው በማለት የደቡብ ኮሪያውን መሪ ንግግር አጣጥለውታል። የተወደዳችሁ የተከበራችሁ የሀገሬ ልጆች የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ በሩሲያና በዩክሬን፣ በእስራኤልና በሊባኖስ እንዲሁም በኢራን መካከል እንዲሁም በሌሎች ሀገሮች መካከል እንደተፈጠረው ግጭትና ጦርነት ሁሉ ሰሜን ኮሪያና ደቡብ ኮሪያም የተፋጠጡ ይገኛል ማለት ነው። ይህ ዛቻቸው፣ ይህ ፍጥጫቸው ወዴት እንደሚያመራ ያው አብረን የምናይ ይሆናል፣ የምንኖር ከሆነ፣ በህይወት የምንቆይ ከሆነ ማለት ነው። ለማየትም ያብቃን። በሰላም፣ በፍቅር፣ በዲፕሎማሲ፣ በመልካም ግንኙነት አንድነታቸው ፍቅራቸው እንዲጸና እንመኛለን። በሌላ መሰናዶ እስከምንገናኝ ሰላም።